ሳሪ እንጣለልኝ ሳሪ አልሀበሻ ሬስቶራንት እሷንም ያው ያዟት። እጃቸው ረጅም ነው። ስም አልጠራም፣ ስም አልጠራም። ሰውን በስራው ጠራዋለሁ። ስም ከጠራው እኔን እንደዛ እናደውኝ እንዲህ ነው። እኔ ኃይለኛ ነኝ፣ በቃ እንዲህ ነኝ ባህሬ፣ በቃ ኃይለኛ ነኝ። ምን ታደርጋላችሁ? ምን ላድርግ? እንደዚህ ኃይለኛ አድርገውኝ ሳወራ record ያዙ። እንዲህ አድርገው ለሽማግሌዎች ከዚህ በኋላ ድባቅ ነው ምንመታት፣ እኛን ሰድባናለች፣ አዋርዳናለች አሉ። ለምን እኔ ወጣት ነኝ፣ ይሰማኛል። ተናገርኩ፣ እናገራለሁ። አሁንም በቃ ምን ወንጀል ሰርተሻል፣ ወንጀል ልትሰሪ ሞክ አልሰራውም፣ ይጣራ ነው በቃ አጣሩልኝ፣ ስሜን አጽዱት። 8 ዓመት ስኖር ያውቁኛል፣ ማንም ያውቀኛል። እኔ ማንም ላይ ደርሼ አላውቅም። ማንም ላይ ማንም ነክቼ አላውቅም። ምክንያቱም አላህን ስለምፈራ ነው። አንድ ቀን አልሳትኩም። ከ8 ዓመት አንድ ቀን አልሳትኩም። እኔ አንድ ቀን ሰው ላይ አልደረስኩም። ማንም ይምጣ ሰው ላይ ደርሼ አላውቅም። ሰው እኮ ተሳስቶ አይደርሱብኝ ቀርቶ ነው no ሰው ላይ ስም እኔ አልፈጠረብኝም። ተሳስቼ ሰው የፈራሁት ለስራዬ ነበረ። ስራዬን ሊያበላሹብኝ በስራዬ መጡ አልኩ። ሳስበው ግን በህይወቴ ነው የመጣው። ለምን ትናንትና እርቅ ይውረድ ተብሎ እርቅ ወረደ እንዴ? ከዛ እርቅ ወርዶ ግን እውነቴ ይውጣ አልኩኝ። እኔ እርቅ አልፈለግኩም፣ ጥል የለማ። ምንድን ነው የምታረቀው? አይ ችግር የለም ተስማሚ አሉ። እሺ ሀቄ ብቻ ይውጣ። እኔ ይቺ ዝንቧን ለመጀመሪያ ጊዜ ነው ፊት ለፊት ያገኘኋት። አይቻት አላውቅም። ሰው እኮ ሲታይ ያስታውቃል። ሰው እኮ መረዳት ከቻላችሁ ካነጋገሩ ያስታውቃል። ነገር የሚችል ሰው ወላይ ነገረኛ ሰው እኔ ለኛ ነኝ። በቃ ሰው ስለማነካ ከነኩኝ ብደባደብ ነው የሚቀለኝ። በቃ ከማወራ ብደባደብ ወይ መተህ ትጠለኛለህ ወይ እንደው ነክሳለሁ። በቃ እንዲህ ነኝ። በቃ ያ ነገር ነው ያስጠቃኝ። እንደ ሰው ግን መሽኩክ በሆን አጭበርባሪ አስመሳይ በሆን አዎ ለቅሶዬን ግን አላህ ሰምቶ ሳሪ እንጣለልኝ።
አሰላሙ አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደውም ሀገራችን ኢትዮጵያን አላህ ሰላም ያርግልን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ አበረታቱን። እንደውም ነባር ቤተሰቦች ሁሌም ከጎኔ ለሆናችሁ ከልብ አመሰግናለሁ። ሁሌም አብሮነታችሁ አይለየኝ እላለሁ። ዛሬም ስለ ባለፈው ስለ እህታችን ፋሲካና ስለ ሌላ ትንሽ ነገር ልላችሁ ነው የመጣሁት ማለት ነው። ያው ሁላችሁም በ social media ሰሞኑን እየተዘዋወረ ያለውን ነገር እናያለን። ሌይላ ያው በፋሲካ ላይ ሰው ልካ ምናምን አስደብድባታለች ብዙ ነገር ተብሏል እና ያው ሌላ ደግሞ በአሁኑ ሰዓት ላይ እርግጥ ይገባታል ይገባታል፣ ግን ሰው ነው ደግሞ የማይሳሳት የለም። አሁን ያው ሌላ ተሳስታለች፣ ግን ችግሯ ስህተቷን አላመነችም። ታውቃለች እሷን ሰው ልካ ምናምን ታስደበድባት መኪና ውስጥ ሆና እሷ ነበረች ወንዱ ወርዶ፣ ሌላ ደግሞ መኪና ውስጥ ነበረች ማለት ነው። እሱ ደግሞ ወርዶ ስታገላት ነበር እና ግዴታ ማስታወቂያ ስሪልኝ ነው መንስኤያቸው ሊጣሉበት የቻሉት። ይቺ ግዴታ ሌላ ግዴታ ማስታወቂያ ስሪልኝ ነው፣ ያው famous ስለሆነች ይመስለኛል ፋሲካ። እሷ ደግሞ ይቺ የላከችላት artificial ወርቅ ነው። ገባችሁ አይደል? እሷ ደግሞ እንደዚህ ያለ ነገር ውስጥ መግባት አልፈለገችም። ፋሲካ ያለውን ነገር እውነቱን አውጥታ የተናገረችባት ጊዜ ይቺ ደግሞ አምባገነን ነው የሚባለው ታውቃላችሁ። እንደዛ ነገር ነው እያሳየች ያለችው እና ምንም አታረገኝም፣ ወረቀት የላትም እሷ ህገ ወጥ ናት። ህገ ወጥ ስለሆነች ብቻ እኔ ህገ ወጥ ነኝ፣ እሷ እኔ ህጋዊ ነኝ፣ እሷ ህገ ወጥ ነች፣ ስለዚህ ምንም አታመጣም የሚለውን አስባ ነው። ግን ይህን ማሰብ የለባትም። አንደኛ የሀገሯ ዜጋ ናት፣ የሀገሯ ልጅ ናት። ሁለተኛ ደግሞ እንደ ሰው ስናስበው እኔ ትልቅ ነኝ ወይም እኔ ገንዘብ አለኝና ትንሽ ልጨቁም ብለን ማሰብ የለብንም። ደግሞ የኢትዮጵያ ሕዝብ እኮ አይጥ መዲ ጠምደዋታል፣ ግን ደግሞ ይገባታል። አንድ ሰው መጥፎ ስራ ሲሰራ የልኩን ማግኘት አለበት። ምክንያቱም ድጋሚ ያን ነገር አይደግመውም። ገባችሁ? ዝም ብሎ አሁን ሰው የላትም ተብሎ ተደፋፍኖ አልፎ በሆን ኑሮ ነገ ደግሞ ሌላዋን እንደዚሁ ታረግ ነበር። ደግሞ ታውቃላችሁ ፋሲካ አዲስ ነው ልጇን ያመጣችሁ ወደ ዱባይ እና በዘን ሰዓት አስይዟ በሆን ኑሮ እሷ ህገ ወጥ ናት። እርግጥ ደግሞ ህጋዊ ናት። ገባችሁ? ያን ተጠቅማ ነው እሷ ህጋዊ ስለሆነች ብቻ ምንም አታመጣም።
ወይም ሰው የላትም የሚለውን ያን ነገር ተጠቅማ ነው። እና በዘን ሰዓት አስይዛ ቢሆን ኑሮ ወይም ተደባድቦ ቢሆን ኑሮ ልጇ ይጎዳል። ገባችሁ? ባዶ ቤት ነው ደግሞ ገዛ ቤቷ ሄደው ተከራየችበት ሄደው ነው እንደዛ በራፏ ላይ እንደዛ ያረጓት። እና ተይዛ ቢሆን ኑሮ፣ አስይዛ ቢሆን ኑሮ ልጇ የሚጎዳ፣ ቆይ እሷም ትጎዳለች። ከባድ ነው። አሁን በቅርብ ነው ልጇን ከኢትዮጵያ ወደዚህ ያመጣችው። በጣም ትልቅ ደስታ፣ እኔም ደስ ብሎኛል። ምክንያቱም አንድ ሰው ንጹህ ሰው የሰው ደስታ ያስደስተዋል። ምስኪን እንደኛው ስደተኛ ናት። ብዙ አመት ልጇን ርቃ የኖረች ናት እና አሁን ልጇን እዚህ ሲያመጡላት በደጋግ ኢትዮጵያውያኖች ምክንያት ነው ልጇ የሚመጣላት እና ከምንም በላይ በጣም ደስ ብሏት ደስታዋን አጣጥማ ሳትጨርስ ነው እንደዚህ ያለ ነገር እቃ ልከንልሻል በር ላይ ውጭ ብለው እንደዛ ይችን ልታስደበድባት የነበረችው ሌላ ማለት ነው። እና አሁን ደግሞ ሌላ እያለቀሰች ነው። ሀቅ ይውጣልኝ ምናምን። ከዚህ በላይ ምን ትፈልጊያለሽ? ሲጀመር እኮ አንድ ሰው እኮ ይሄ ይመጣል ብለሽ አላሰብሽውም ነበር ማለት ነው ወይስ ሰው የላትም ብለሽ ነው? ግፍ አትስሩ። እውነት ለማውራት አንድ ቀን ይወጣል ማንኛውም ነገር እውነት ያው ተደብቆ ቢቀርም። አሁን ፋሲካ ምንድነው ማስታወቂያ ስሪልኝ አለቻት። ይችም ወርቅ ቤት ነው የምትሰራው። የዚችን አልፈልግም አለች። ደግሞ አልፈልግም ያለችበት ደግሞ ምክንያት አላት። Artificial ወርቅ አስተዋውቂና እንሽጠውና ብሩን እንካፈለዋለን። አስባችሁታል? Artificial ወርቅ ነው ብለው ሽጠው ብሩን ሊካፈሉ ማለት ነው። እንግዲህ እዚህ ድረስ ነች። በጣም ከባድ ናት ሌላ ተብዬዋ ማለት ነው። ከምሬ ነው። አስባችሁታል? ለገዛ ሀገራችሁ ዜጋ እንግዲህ የሚገዛት አብዛኛዎቹ የኛው ሀገሮች ናቸው። ወርቅ ቤት ሰዎች ደግሞ እኮ የራሷ እንኳን አይደለም ተከራይታ የኔ ተቀጥራ ነው የምትሰራው። ስለዚህ እንደውም የሀገሮቿን ዜጋ ለመጥቀም እንትን ማለት ነበረባት። ጥሩን ነገር ለሀገሮቿ ዜጋ መሸጥ እያስቀነሰች መሸጥ ሲገባት artificial ነገር ወርቅ ነው ብለን ሽጠን ተካፍለን እንበለዋለን ገንዘቡን ብላ ነው ያለቻት። ፋሲካ ናት ነው እውነቱን ያወጣችባት ማለት ነው። እና እውነቱ ስታወጣባት ተናደደች። ይሄ ነገር ወደ ሚዲያ ይወጣል ወይም ትልቅ ደረጃ ይደርሳል ብላ አላሰበችውም ይመስለኛል ሌላ። እና አሁን ጉዷ ሲወጣ ሀበሻ ደግሞ አይጥመዳችሁ፣ ወይኔ ጉዴ! በየ social media ው መቀመጫ ሰጥተዋታል ሌላም ማለት ነው። ግን ይገባታል። አንድ ሰው ጥፋት አጥፍቶ ድፍንፍን ብሎ ከታለፈለት ጥፋቱ የሚቀጥል አልገባችሁ። አሁን ያም ጉዷ ወጣባት። Artificial ኡን በወርቅ አርጋሽ ወርቅ ነው ብላሽ ሽጣ አስባችሁታል? እስኪ ሰቡት። እኛ የመዳም ቅመሞች ያለ ነው ቤት ነን፣ ማውጣት አንችልም። አንዳንዶች ጠለብ ያለን አሁን እንደኛ ያለ ወርቅ ይጠልባል አይደለም? ስለዚህ ወርቅ ነው ብለን እንጠልባለን። Check ለማድረግም ደግሞ ላይመቸን ይችላል። ገባችሁ? ውጭ የሚሰሩ check ማድረግ ይችላሉ ወርቅ ነው አይደለም የሚለውን። እኛ ግን አንችልም። እንደኛ ያለው እንጂ ወርቅ ነው ብለው ሽጠው ያሞኙና ከዛን እነሱ ብሩ ሊጠቀሙ ማለት ነው። እንደዚህ ነበረ ያወራቻት ለፋሲካ ስሪልኝ ብላ ገባችሁ። እሷ ደግሞ እውነትን ይዤ ነው መስራት የምችለው እንጂ እንደዚህ ያለ ነገር ውስጥ አልገባም ብላ ስትላ ልታስደበድባት አቤቷ ድረስ ወንድ ልካ እሷ መኪና ውስጥ ሆና ምናምንና አጸያፊ ነገር አትስሩ። ዱንያ ቀሪ ናት። ሁላችንም በሰራ ነው ልክ ነገ እንጠየቅበታለን። ዱንያ እኮ ብታምር ሀብታም ብትሆኑ መኪና ቢኖረን በቃ ሁሉም ነገር እኮ ጠፊ ነው አይደለ? ሁላችንም ዘላለም አንኖርም። ከቻልን በትክክሉ እንስራ፣ ካልቻልን ደግሞ ብንተው ይሻላል። እንደዚህ ያለ መጥፎ ነገር ባንሰራ ጥሩ ነው። ከቶም በገዛ ሀገር ዜጋ ላይ እንደዚህ ያለ ነገር መስራት ከምንም በላይ አሳፋሪ ነው። ከስተትሽ መማር አለብሽ። እኔ ጥፋተኛ አይደለሁም ያሽ ግግም አትበይ። ከዚህ በላይም ጥፋተኛ ልትሆኚ ነው ሲጀመር። እንደዚህ ሳይሆን መሆን ያለብሽ ይቅርታ የኢትዮጵያን ሕዝብ ይቅርታ ጠይቂ፣ እሷንም ይቅርታ መጠየቅ አለብሽ። እሷ እንደዛ ባታስደበድባን ኑሮ ምናምን ይህን ሁሉ ጉዳት ታወጣባት ነበር። ገባችሁ? ግን እሷ ምንድን ነው ይህን ያወጣችበት ምክንያት እኔ ሰው የለኝም ብላ እንደዚህ የምታረገኝ ብላ አለቀሰች። መጀመሪያ ስምን መጥቀስ አልፈለገችም ነበረ ፋሲካ ማለት ነው። በኋላ ግን ነገሮች ሲከብዱባት አወጣቻት እጅ መሆኗን እና በጣም ያስጠላል። እንደውም እሷ ልትተባበሪያት ይገባል። በሀገር ዜጋነትሽ ብቻ የሀገርሽ ልጅ ስለሆነች ብቻ ልትተባበሪያት ነው እንጂ የሚገባው እኔ መኖሪያ ፈቃድ አለኝና አንቺ ላይ እንትን ልበል ብሎ ማለት ከባድ ነው። እና ደግሞ አስታርቀዋቸዋል መሰለኝ እና ከታረቁ በኋላም ደግሞ እኔ ሀቅ ይወጣልኝ ያለች ግግም ብላለች ሌላ ማለት ነው። እንደዚህ እያለቀሰች ምናምን የመጣው በህይወቴ ነው። በህይወትሽማ እንዳይመጣ እኮ ይቅርታ ተባብላችሁ ያው ነገሮችን ባጭሩ እንትን ብለውታል ማለት ነው። ስለዚህ እሷ ማለቃቀሷ ገርሞኛል። የተደበደበችው እሷ በደል የደረሰባት የችኛዋ ምስኪን ስታሳዝን፣ ምንም ነገር አልደረሰችም። እኔ የምትኖረው ለራሷ ነው እየሰራች።
ሰው ቤታት እንትን አትል፣ እናንተ ጋር ምንም የሚያገናኛት ነገር የለም፣ ግን ግዴታ ማስታወቂያ ስሪ ብለው ነው ለራሳቸው ጥቅም ሲሉ ራሷን እንደዚህ የሚያደርጓት እና በጣም ያማል ከምር። ስንት አይነት ሰው አለ። ግን ለራሳችን ጥቅም ብለን ሰዎችን እንደዚህ ባንበድል ጥሩ ነው። ሁሉም ገንዘብም አላቂ ነው፣ ሁሉም ነገር አላቂ ነው እና ነገ እኛ እጣ ፈንታ አናውቀውም። ስለዚህ ከቻልን ጥሩ እንሆን፣ ካልቻልን ደግሞ ሰዎችን ዝም ብለን ከኛ ዝቅ ያሉ ሰዎችን ባንጨቁን ጥሩ ነው። ሰላማችሁ ይብዛልኝ ቤተሰብ። እስኪ እናንተም ሀሳባችሁን በ comment አሳውቁኝ እና ሌላ ይገባሻል፣ ከአሁኑ ተምረሽ ይቅርታ መጠየቅ አለብሽ የኢትዮጵያንም ሕዝብ ድጋሚም እንደዚህ ያለ ስህተት መግባት የለብሽም እና ይሄን ይመስላል።